ንግግር። ሄዶ ሄዶ ግን ሄዶ ሄዶ የኦሮሞ ብሔርተኞች ማወቅ ያለባቸው አንድ ነገር አለ። የበታችነት ስሜታችሁ ኦሮሞን የኢትዮጵያ ሕዝብ ይጠላል የሚል አስተሳሰባችሁ ከራሳችሁ self loathing የሚመነጭ እንጂ ከኢትዮጵያና ከኢትዮጵያውያኖች የሚመነጭ አይደለም። አይደለም። ራስ ግን አንድ ሰው ራስን የሚጸየፍ፣ ራስን የሚጠላ ይሆንና ያንን ስሜት ወደ ሌላው ሰው የሚያንጸባርቀው ነገር አለ። ለምሳሌ የተቀደደ ልብስ፣ አጉል ቦታ የተቀደደ ወይ የሆነ ነገር ውስጥ የገባ ሰው ሰው ሁሉ የሚያየው ይመስለዋል። Self conscious ይሆናል። Or የሆነ አይነት ሁኔታ ውስጥ ያለ ሰው ሁሉ የሚስቅበት ይመስለዋል። እና ይሄ ጭንቅላቱ የፈጠረው imagination ነው እንጂ actual መሬት ላይ ያለ ነገር አይደለም። So እራሳችሁን መጥላት አቁሙ። በመጀመሪያ እንደ ግለሰብ፣ እንደ ማህበረሰብ ደግሞ ኦሮሞን መጥላት አቁሙ። እኔ አሁን ይህንን ለነ ጸጋዬ አራርሳ ነው የምናገረው። ይህንን የምናገረው ለነ አብይ አህመድ ነው። ይህንን የምናገረው ለነ በቀለ ገርባ ነው። ኢትዮጵያውያኖች ኦሮሞ ላይ ያላቸው ችግር የለም። ኦሮምኛ ላይ ያላቸው ችግር የለም። ኦሮሞ ከብሔራዊ ቋንቋ አንዱ ቢሆን or ዋናው ቢሆን የኢትዮጵያ ሕዝብ ጉዳዩ አይደለም። In fact አብይ እንደመጣ በሰበከው ስብከት ቢሄድ ኖሮ በዚህ 6 ዓመት ውስጥ 37% ቤንሻንጉል ውስጥ አድገናል አይደለም? ኢትዮጵያ ውስጥ ዛሬ በ6 ዓመት ውስጥ ኦሮምኛ የሚችለው ሰው ከ50% በላይ ይሆን ነበር። ቋንቋውን ለመማር፣ ባህሉን ለማወቅ ያለው መነሳሳት ነበር። እኔ ተጠልቶ መጠላትን ማወቅ ጤንነት ነው። ሰዎች ይጠሉኛል ብሎ መፍራት አሳዛኝ ሁኔታ ነው፣ ስጋትን የሚያጭር። እየተወደደ ግን እጠላለሁኝ ብሎ መፍራት፣ መስጋት፣ ድንጉጥ መሆን እና የሚንቀሳቀስ ቅጠል የሚያስደነግጠው የበረገገ ነፍስ፣ የበረገገ ሰውነት እኮ ይሻላል ይዘው መጓዝ is a tragedy, is a travesty። ሰላም ለእናንተ ይሁን የኦሮሞ ብሔርተኞች፣ የኢትዮጵያ ሕዝብ አይጠላችሁ። እኔ እንደ አንድ ኦሮሞ፣ እንደ አንድ ቦረና ይሄንን በልበ ሙሉነት ልነግራችሁ እችላለሁ። ከውስጣችሁ የመነጨ የትንሽነት፣ የድንጉጥነት፣ የተከሰሰ የ persecuted soul ይዞ በመጓዝ የሚንጸባረቅ ሂደት አሁን ወደ ፖለቲካችሁ መጥቶ ሰው ሁሉ ቋንቋችሁን ሊወስድ፣ ቋንቋችሁን ሊያጠፋ፣ ባህላችሁን ሊያጠፋ። እንዴ፣ የገዳው ስርዓት እኮ ጥንት ነበረ። I know እዚህ መሀል ከተማ ምናምን፣ አዲስ አበባ ምናምን ምናምን አድጋችሁ ብርቅ ሆኖባችሁ ይሆናል እንጂ እኔ ቦረና ነኝ። የገዳ ስርዓት ተቋርጦ አያውቅም ነበረ። በአፄ ምኒልክ ጊዜ ነበረ፣ በዘውዲቱ ጊዜ ነበረ፣ በአፄ ኃይለስላሴ ጊዜ ነበረ። የቀሎ institution ም የገዳውም ስርዓት ነበረ። እንደውም ደርግ ነው በ87 የቀሎውን institution አጠቃላይ ያጠፋው። የገዳ አባትም ተቋርጦብን አያውቅም። የገዳ ስርዓትም እንትን ብሎብን አያውቅም። ሁሉ ነገር ኦሮሞነቱም እንግዳ ስለሆነባችሁ፣ ቋንቋውም እንግዳ ስለሆነባችሁ ከሆነ አላውቅም። ከህዝቡ ራስ ወርዳችሁ፣ ካነገሳችሁ ህዝብ ራስ ወርዳችሁ ግን ራሳችሁን ችላችሁ ብትችሉ ራሳችሁን አክሙ። የሌለ አደጋ ማየት በሽታ ነው፣ paranoia ነው። ከዛ ደግሞ የሚመነጭ action ደግሞ በራሱ የሚያሳክማችሁ ወይ የሚያስራችሁ ዘመድ ቢኖራችሁ መታሰር የነበረባችሁ ሰዎች ናችሁ። For your own good። በነገራችን ምንድነው እንዲህ ራስን እየተጠራጠሩ እየፈሩ ኦሮሞ በተባለ ቁጥር ራሱ ደንግጦ ሰው ይደነግጣል። በዚህ ስሁት በሆነ እይታ ደግሞ አገር ካላፈረስን ሞተን እንገኛለን። በሽታው እኮ ደግሞ ነገም እኮ ይዛባል። ኦሮሚያ የምትባለውን ሀገር ብትመሰርቱ በነገራችን ላይ ነገ አርሲው ይጠላናል፣ ከዛ ባሌው ይጠላናል፣ ከዛ ቦረናው ይስቅብናል፣ ከዛ ጉጂው ይስቅብናል እየተባለ እንዲሁ እንዲሁ እንደጨፈጨፋችሁ እንደደነገጣችሁ ነው የምትኖሩት። Object of your aggression ብቻ ነው የሚቀያየረው። ሰው አገር በመሆን የሚድን አይደለም። እውነት ስላልሆነ ቆሞ therapist ጋር መሄድ ካለባችሁ ሄዳችሁ ራሳችሁን ማከም ነው። ምክንያቱም እናንተ የምትሉት ኦሮሞ ጠልነት ኢትዮጵያ ውስጥ የለም። Sadly ራሳችሁን ነፃ ልታወጡ አልቻላችሁ። በምድር ላይ በግልጽ ያለውን ነገር ማየት አልቻላችሁ። በዚህ ምክንያት ትገላላችሁ፣ ታስገድላላችሁ፣ ትጨክናላችሁ፣ ትጨፈጭፋላችሁ። ሰው የጠላው ነገር ይሄ ነው። እንዲህ ሁሉ እንኳን እያደረጋችሁ ኦሮሞን ላለመጥላት even የአማራው ማህበረሰብ በብዙ እየታገለ ነው። አንድ የአይን ማረፊያ የሆነ ኦሮሞ ብለው በባትሪ በእንትን እየፈለጉ ነው የሚወጡት። አንድ የኦሮሞ ልጅ ሰው አይገደል ሲል celebrate የሚያደርጉት ያንን ሰው celebrate ለማድረግ ብሎ ብቻ አይደለም። የሚያውቁት፣ አብረውት የኖሩት፣ የተጋቡት፣ የተዛመዱት ኦሮሞን በደግነቱ፣ በማንነቱ፣ በፍትሃዊነቱ የሚያውቁትን ኦሮሞ ላለማጣት፣ ተስፋ ላለመቁረጥ ነው። ስለዚህ ተሸብራችሁ ሰው አትረብሹ፣ አትሸበሩ፣ አይዟችሁ። ኢትዮጵያ ህብረ ብሔራዊት ትላንት ነበረች ከኢህአዴግ በፊት፣ ህብረ ባህላዊት ነበረች ከደርግ በፊት፣ ወደፊትም ትሆናለች። ቋንቋችሁን ያጠፋል ብላችሁ የሚያስፈራ ነገር አይደለም። እናንተ ጠብቃችሁትም አይደለም እስካሁን ድረስ የኖረው። እና ሰላም ለእናንተ ይሁን። ፋኖም እንደው መጨረሻዬ ግስጋሴው አሁን እያስፈራችሁ ነው። ጥሩ ነው። እንዲህ መተሳሰብ ጥሩ ነው። እንዲህ መደንገጥ መቻልም ጥሩ ነው። በነገራችን ላይ የለም ኃይል እንደ ጥላ መሆኑ ነው። ጊዜ ነገሮችን እንደሚቀይር፣ በቃኝ ያለ የመረረ ማህበረሰብ እንዲህ ዛሬ እባካችሁ አትውሰዱብን፣ ህብረ ብሔራዊነቱን political ነው፣ ቅድመ ፖለቲካዊ ነው፣ ዋስትና ስጡን የምትሉበት ቦታ ያደርስ። እንደ በቀለ ገርባ ደግሞ አብይ አህመድ ፍትሃዊ የሆነ አብይ አህመድ ፍትሃዊ የሆነ ዲሞክራሲያዊ የሆነ ምርጫ ያደርጋል ብሎ ወደ ማመን፣ እንደ መረራ አይነት ፈሪ ደግሞ ደፋር ደፋር የሚያጫውተው እንዲሁ አይደለም። ሰው አትረባበሹ፣ አውሩ፣ ከፋኖ ልጆች ጋር ተነጋገሩ። ሄዶ ሄዶ የሀገራችን እጣ ፋንታ በሁላችን የሚወሰን ስለሆነ ባይሆን እንዲህ ጥግ ጥጉን ከምትሄዱ አንድ ጊዜ humbling experience ካለፋችሁ በኋላ አናግሯቸው። አትፍሩ፣ አይዟችሁ። ሰላም ለእናንተ ይሁን። Nagaatti.